ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
የሀገር ባለውለታ ናቸው። እነሱ ሳይማሩ ብዙዎችን አስተምረዋል። እነሱ ሳይጠቀሙ ብዙ ወገኖቻቸውን ጠቅመዋል። ለሀገራችን ከፍተኛ የሆነ አስተዋጽኦም አድርገዋል። ነገር ግን ዛሬ ምንም እንዳላበረከቱ ሁሉም ጀርባውን ሰጥቷቸዋል። የኔ እህቶች ግን ይህ አይገባቸውም ነበር። መንግስት እርዳታ በጠየቀ ቁጥር ቀድመው የሚለግሱ፣ በተለይም ደግሞ ውጭ ሀገር ሂዶ መታከም በአረብ ሀገር በሚገኙ እህቶቻችን መሆኑ ይታወቃል። የኔ እህቶች ሲለግሱ አዎ ብሔርና ሃይማኖትን አይጠይቁም። የዋህና እንስፍስፍ እህቶቼ ዛሬ ግን እጃቸው አመዳፋሽ ሆኗል። በሳውዲ አረቢያ ከ100,000 የሚበልጡ ኢትዮጵያውያን እነሆ በእስር ቤት ታጉረው ይገኛሉ። ብዙ እህቶቻችንም የዚኸው ገፈት ቀማሽ ሆነዋል። ነገር ግን የኔ እህቶች ይህ አይገባቸውም ነበር።
እና እንዲሁም ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ወንድማችን ሱለይማን አብደላ እንዲህ ሲል ጽሑፉን ጀምሯል። የእስረኞች የበረራ ጉዳይ። እስረኞቹ በረራ የሚጀምሩበት ከ2 ቀናት በፊት ነበር። ይህ በረራ ሴቶችና ሕፃናትን እንዲሁም በልዩ ሕመም ውስጥ የሚገኙ ታማሚዎችን ማመላለስ ይጀምራል ተብሎ በመንግስት በኩል እቅድ ሰፍሮ እንደነበር ጠቅሷል። ሆኖም መንግስት ሲመለሱ የሚያርፉበት መቀበያ ቤቶች የወሰደው ግምት አነስተኛ በመሆኑ ሌላ ተጨማሪ ቤቶችን ያስፈልጋሉ በማለት አዳዲስ ቤቶችን በጅምላ መከራየት መጀመሩን ወንድማችን ሱሌይማን አብደላ ጠቅሷል። እስረኞችን ለማመላለስ የተቋቋመው ኮሚቴ ምንም ከበድ ያለ ስራ በሌለው ጉዳይ ላይ ነገሩን እየጎተተው ይኸው እስከ ዛሬ ቀን ድረስ ምንም በረራ የለም። ሳውዲ ያለው የኢትዮጵያ ኤምባሲ ሰራተኞችም የሚጠበቅባቸውን ሰርተው በሽተኛውና ቅድሚያ መሄድ አለባቸው ያላቸውን ተሳፋሪዎች ለይተው አዘጋጅተው ጨርሰዋል። ከኢትዮጵያ የሚመጣውን ትዕዛዝ ብቻ እየጠበቁ ይገኛሉ። ችግሩ ያለው አሁን የውጭ ጉዳይ ውስጥ ያለው team ጋር ነው። ወገኖቼ፣ ኢትዮጵያ ውስጥ አንድ ሰው ስልጣን ሲይዝ ከዛ ከድሃ ህዝብ ወጥቶ አድጎና ተምሮ ያንን ህዝብ ለማገልገል የተሰጠውን ስልጣን አይመስለውም። ሚኒስተር ሆኖ በመስሪያ ቤት ውስጥ ሲቀጠሩ ሁሉ ነገራቸው ይቀያየራል። በእርግጥ ኩራትና መንጠራራት፣ መበጣጠስና እንዲሁም የኢህአዴግ ወያኔ ዘመን አመራሮች አንዱ መገለጫ የሆነውን ኩራትን ያሰፍናሉ። በሀገራችን ልጆች ስቃይና ምሬት ላይ የሚቀልዱትም እነዚሁ ሰዎች ናቸው። አንድም ቀን ሪፎርም አይቶት የማያውቀው የውጭ ጉዳይ መስሪያ ቤት ሀገሪቱን ትልቅ ኪሳራ ከመክተቱም በላይ በኢትዮጵያ የዶላር በጀት የሚመደብለት መስሪያ ቤት ነው። ይህ መስሪያ ቤት ታቅፎ በያዛቸው ሰዎች ምክንያት የእስረኞች ጉዳይ እንዲህ እንዲጓተት አድርጎታል። አንዲት ሀገር ሶስት ጠንካራ መንግስት አላት። አንደኛው የመከላከያ ሰራዊት ነው። ሁለተኛው intelligence ነው። ሶስተኛው የውጭ ጉዳይ መስሪያ ቤት ነው። እነዚህ መስሪያ ቤቶች የሀገሪቱ እስትንፋስ ናቸው። ከዚህ ውስጥ አንዱ የውጭ ጉዳይ መስሪያ ቤት ነው። ይህ መስሪያ ቤት ሁሉም አቅም እያለው እያንዳንዱ አመራር እንደተመቸው በሚወስደው የምንቸገረኝ ስራ ሳውዲ አረቢያ በራሷ በጀት የምትወስዳቸውን ኢትዮጵያን ዜጎች እንደፈለገ የሚጫወትባቸው በዚሁ መስሪያ ቤት ውስጥ ያሉ ሰዎች ናቸው። መልእክቴን ለእስረኞች አደርሱልኝ ይላል ሱለይማን በስተመጨረሻ ያስቀመጠው። ለእስረኞች ይላል፣ እናንተ ተረጋጉ፣ ዋናው ነገር አልቋል። ሳውዲ የሚጠበቅባትን ድርሻዋን ተወጥታለችም። ከመንግስትም ጋር ተስማምተዋል። ጉዳዩ አብቅቷል። ዛሬ ነገ እያሉ የሚጫወቱባችሁ የገዛ አገራችሁ አመራሮች ናቸው። ዋናው ነገር ይህ ረመዳን ጾም ከመግባቱ በፊት ሴቶችና ሕፃናት እንዲሁም ታማሚዎች ወደ ሀገር ይገባሉ የሚለው የመንግስት ቀጭን ውሳኔ ተላልፏል። ይህንን ቀን ይጀምራል አንላችሁም። የሚጀመርበት ቀን ግን ፍጹም ሩቅ አይደለም። እናንተም ወደ ፈጣሪያችሁ እጃችሁን ዘርጉ፣ ፈጣሪን ተማጸኑ። ለእናንተ በቅንነት የሚሰሩ ሰዎችን አክብሩ።
በሰሞኑም የበረራ መራዘም ልክ የእኛ ወሳኝ ፈላጭ መስለናችሁ በእኛ ላይ ብዙ ስትሉ ነበር። ተረጋጉ። በተለይም የእኛ ቡድን ይህንን ጉዳይ አጥብቆ ውስጥ ለውስጥ እየሰራበት ይገኛል። እናንተም በቅርቡ ለሀገራችሁ እንደምትበቁ እርግጠኛ ነኝ ሲል የጻፈው ጀግናው ወንድማችን ሱለይማን አብደላ ነው። እንግዲህ መረጃ
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።